90%ቱ እናቴን ነው የምትመስለኝ።
ተዳርኩ በ7 ዓመት።
ወሰደሽ?
አዎ።
እንዴ?
በገደል።
መልከስከስ ሳይሆን ያው ፍቅር ነው። እሺ።
መሳሪያ እየተኮስኩ ነው ያደግኩት።
ቆንጆ ስለሆንሽ ነው አይደል?
ይሆናል።
እኮ።
ሊያስገርፉኝ ፖሊስ አመጡት።
ወደሹ ነው?
አሳዘነኝ።
መታጨት ነው ወይስ መዳር?
በጥፊ አላስኩት።
እሺ ወይ ጉድ።
ኧረ ተኔ ትበልጣለች፣ ቆንጆ ናት በእውነት።
የኔ ሚስት ነች ቆንጆ።
ፍቅሩ ራሱ መቼም አይቀዘቅዝም። እግርሽን በምን አወቅሽ መሀን መሆንሽን?
ይኸው እስካሁን አልወለድኩም።
አዞረት ወደቀች።
መሀኗ ልወርስ ነዋ።
እኔ ብኖርና ሙያዋን ቀምሰው ደስ ይለኛል።
ይሞትብኛል፣ ብቻዬን ቀረሁ ብዬ እፈራለሁ። የእሱ ጠባይ ይገዛኛል በጣም።
ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ከርማችኋል? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ነሽ?
እግዚአብሔር ይመስገን።
ሰላም ነሽ ወይ?
እግዚአብሔር ይመስገን።
ዛሬ ሁለት እንግዶች ይዤ መጥቻለሁ። ሁለት ባልና ሚስት እንግዶች፣ ለየት ያሉ እንግዶች፣ ለረጅም ዓመት በትዳር ዓለም የቆዩ ግን ደግሞ አሁን በጣም በከፍተኛ ፈተና ውስጥ ያሉ ሁለት ጥንዶችን ይዤላችሁ መጥቻለሁ። ከተለመዱት እስካሁን ከሚቀርቡ ከነበሩት ውስጥ ደግሞ እነኚህ ትንሽ አንጋፋ ነገር ናቸውና በጣም በጣም በትልቅ አክብሮት ነው የጋበዝኳቸው። የህይወት ታሪካቸውን ይነግሩናል። የትዳር ህይወታቸውን፣ የተዋወቁበትን ጊዜ፣ የልባቸውን እውነት በደንብ ያጫውቱናል። አሁን ያሉበትን ደግሞ መጨረሻ ላይ በደንብ እንሰማለን ማለት ነው። ፕሮግራሜን የምትወዱትና የምትማሩበት ከሆነ እስከ መጨረሻው እንድትመለከቱልኝ በዚህ አጋጣሚ አደራ ማለት እፈልጋለሁ። ተመልካቾች subscribe፣ like እና comment አድርጉ። እናንተም የጨነቃችሁ ግራ የገባችሁ መልስ ያጣችሁበት ጉዳይ ካላችሁ በ0905832283 ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ የአምስት የአምስት ደቂቃ ህይወት ታሪካችሁን በድምጽ ቀርጻችሁ ላኩልን። እናያለን፣ እንገመግማለን፣ እንጠራችኋለን ማለት ነው። የዛሬ እንግዶቼ፣ የዛሬ አንጋፋ እንግዶቼ፣ የዛሬ በትዳር ረጅም ዓመት የቆዩ እንግዶቼ ታሪካቸው ምንድን ነው? እስቲ አብረን እንከታተላለን። የልብ የእውነት ፕሮግራምና አብሬ የምመራው አርቲስት ገነት ንጋቱ ነኝ። አብራችሁ ቆዩ። እንዴት ናችሁ?
እግዚአብሔር ይመስገን።
ሰላም ናችሁ ወይ?
እግዚአብሔር ይመስገን።
ስለመጣችሁ በጣም ደስ ብሎኛል። ታሪካችሁን ስለምታካፍሉኝ ደስ ብሎኛል። የህይወት ታሪካችሁን እስቲ በደንብ መስማት እፈልጋለሁ። እንደው መጀመሪያ ሁለታችሁም ስማችሁን አስተዋውቁ።
ዘነበች በጋሻው እባላለሁ እኔ።
እሺ፣ ባለቤት?
ታየ ደረሰ እባላለሁ።
ስንት ዓመት በትዳር ቆያችሁ?
1987 እስካሁኑ ሰዓት ድረስ።
87 ረጅም ጊዜ እኮ ነው። ስንት ዓመት?
ወደ 30 ዓመት።
30 ዓመት አብራችሁ ቆይታችኋል። በጣም ደስ ይላል። እንደው እስቲ እናንተን ከተዋወቃችሁ ጀምሮ ያለውን የትዳር ህይወት እስቲ ማንም ያጫውተኝ? ዘነበች ታጫውቺ። ደግሞ ስታምር አንዳንድ ውበት ልጅነት ላይ ብቻ ሳይሆን እንደዚህ በእድሜ ከፍ ባሉበት ጊዜ እንኳን እንዳለ ነው።
እኔ እናቴም አባቴም ነው እሱ።
ባለቤትሽ?
ባለቤቴ ነው።
አዎ፣ የኔ እናት።
እናቴም አባቴም እህቴም ወንድሜም ነው።
አዎ። እስቲ እንዴት ተዋወቃችሁ? መጀመሪያ የፍቅር አዎ።
ስንተዋወቅ እኔ ሬስቶራንት ሳንጋም ሬስቶራንት ስራ ነበር።
ሳንጋም ማለት እዚህኛ ሰፈር ጎረቤት ነበርሽ?
አዎ።
እሺ እናት።
ከዛ አንድ ዘመድ አሉን፣ የጋራ ዘመዳችን።
እሺ።
ከእሳቸው ጋር አወቅኩት። መሳሪያ እየተኮስኩ ነው ያደግኩት።
ኃይለኛ ነበርሽ?
አዎ ኃይለኛ ነበር።
እውነትሽን ነው?
አዎ።
እሺ። ያስተምሩሽ ነበር አባትሽ?
ምን መሳሪያ? አዎ።
እሺ።
ከዛ እዚህ መጥቼም አልጠቀም ለዱርዬ።
የት ነበርሽ?
እዚህ 26።
ነው የት ነበርሽ መጀመሪያ የተወለድሽው?
ሰሜን ሸዋ።
ሰሜን ሸዋ። እሺ እሺ።
ሰሜን ሸዋ ቡልጋ።
ቡልጋ የሚባል ሀገር።
እሺ።
እዛ ነው የተወለድኩት።
ከዛ አስተማሩሽ አባትሽ?
ኃይለኝነት።
አዎ።
አዎ።
ለምን አስተማሩሽ እስቲ ንገሪኝ።
እንዳልጠቃበት መጥቼ ስገባ ይመታኛል።
ቆንጆ ስለሆንሽ ነው አይደል?
ይሆናል
እኮ። እሺ እሺ፣ ንገሪኝ።
በቃ እኔ ብቻ ነኝ ልጁ፣ ሌላ ልጅ የለውም።
ውይ አንድ ብቻ ነሽ?
አዎ እኔ ብቻ ነኝ።
እሺ።
ስለዚህ ነው መሰለኝ ኃይለኝነት ነው የሚያስተምረኝ። ኃይለኛ ነበርኩ።
እሺ።
ከዛ እዚህ አዲስ አበባ መጥቼ።
በስንት ዓመትሽ መጣሽ አዲስ አበባ?
አመቱን አላውቀውም።
እሺ።
13 አካባቢ።
13 ዓመት ሲሆናት። እሺ። ትረሳለች አሁን።
13 ዓመት እስከ 70 ዓመተ ምህረት ድረስ ከአክስቷ ጋር ነው የኖረችው።
እሺ። ምን ስትሰራ?
አርበኛ አክስት ነበሯት። ጎርፌ ሰይፉ ይባላሉ። እሳቸው ጋር ነው ኧረ መጣጣም ጉርምስና ሲመጣ መጣጣም አልመጣም።
እሺ። አሁን ጨዋታውን አመጣልኝ። እየሰማሽ ነው አይደለ?
አዎ። አክስቴ ኃይለኛ ናት፣ ትማታለች።
እንዳንቺ እንደሷ ነው።
አዎ።
ከዘራ
ዘር ሆነና
ይሄ ፍራልኝ። እሺ እሺ።
ትመታኛለች። እኔ አንቺ አትመችኝም ብዬ ወደዚህ ወደ ቦሌ መጣሁ።
እሺ።
እሷ ቀጨኔ ነው የምኖረው።
አዎ።
ከዛ እዚህ ቦሌ ስኖር እዚህ ሳንጋም ገባሁ።
ቦሌ ምን ከማን ጋር ነው የምትኖሪው? ሰው
ኤርትራዊ ነበር። እሳቸው ታመው ሽባ ሆነው እንደኔ አስታሚልኝ አሉ።
እሳቸውን እያስታመምኩ ቆየሁ።
እሺ፣ ያው እየከፈሉሽ?
አዎ።
Okay፣ እሺ።
ከዛ ወጥቼ ሳንጋም ገባሁ።
1970 ዓመተ ምህረት ሳንጋም ገባች።
70 ዓመተ ምህረት።
70 ዓመተ ምህረት ገባሁ።
ስንት ዓመትሽ ነው?
46 ዓመት ነው የሰራችው።
ኧረ ተው።
47 ገብቼ አሁን ስንት ዓመት ነው?
3 ዓመትሽ ከቆምሽ።
ከታመመሽ በኋላ ነው ያቆመችው እንጂ ምንም
አይ፣ አልወጣሁም።
ወይኔ፣ እኔ ብኖርና ሙያዋን ብቀምሰው ደስ ይለኝ ነበር።
ጉልበቴን ጨረስኩ እዛ።
እውነት?
አዎ፣ መኖሪያ ቤት ገባሁ መጀመሪያ።
እሺ።
ሰውየው ዋናው ባንኮ ድሮማ ይኖር ነበር። ከዛ ወደዛ አመጣኝ።
እሺ።
ሳንቲም እየጣለ ወርቅ እየጣለ ይገመግመኛል።
ይገመግምሻል?
አዎ።
እሺ።
አሁን ሳንቲሙን ማጨሻ ላይ እንዲህ ቁጭ አደርገዋለሁ፣ መተርኮሻ ላይ ብሩን እንዲህ ጭንበታለሁ መተርኮሻው።
ገብቶኛል ነው ቋንቋው። ልገመግመኝ እንደሆነ ገብቶኛል። እሺ።
ከዛ ታማኝ እንደገና ወርቅ የሚያወጡት እንደ ሰንሰለት፣ እንደ ውሻ ሰንሰለት አሰርተው ነው የሚወጡት ሀገራቸው የሚወስዱት።
ከዚህ ወደዛ ወርቅ ለማውጣት ማለት ነው።
እሱ ጠፋና
ልጆቹ
ያወጣሉ። Okay፣ እሺ።
ጠፋና ሊያስገርፉኝ ፖሊስ አመጡ።
አዎ። እሺ።
ሰክረው ሽርጥ ውስጥ አገኘሁት። ሰክረው ጥለውት ከሽርጡ ጋር።
እሷ ወስዳለች ብሎ አሉ።
አሁን ሽርጥ ጠቅልዬ laundry ቤት ሰጥቼዋለሁ።
አላወቅሽም?
አላወቅኩም።
እሺ።
ከዛ ባለ laundry ው ትወደኛለች እና አሁን ጠዋት ስገባ ፀጉሩን እንዲህ አቁሞታል። ዘኔ ወርቄን ወሰድሽ አይደል? እኔ አንተ ጥንባታም እኔ ሰርቃለሁ ሌባ ነኝ።
እሺ።
ከዛ አንዴ አዎ፣ በጥፊ አላስኩት።
እሺ፣ ወይ ጉድ!
ከዛ በማግስቱ ወርቁ ያመጣሁለት፣ ያውልህ አንተ ጥንብ።
እሺ።
ከዛ በቃ እዚህ አመጣኝ መስሪያ ቤት፣ እቺ ታማኝ ናት የእንግዳ ገንዘብን ቢወድቅ ትሰጣለች ብሎ አመጣኝ እዚህ መስሪያ ቤት።
እሺ። ከዛ በኋላ በቃ እምነት መጣ።
አዎ።
ፈተናውን አለፍሽ ማለት።
ከዛ ሰራተኛው ጠመደኝ።
ለምን?
ታቃጥርብናለች ብሎ እሱ ስላመጣ
ከእሱ ጋር ስለመጣች፣ ከቤት ከሰውየው
ባለቤቱ ጋር?
አዎ።
ከባለቤቱ ቤት ስለመጣች ስንሰርቅም ታስይዘናለች
ብለው ጠመዷት።
አዎ፣ ምግብ ሲሰርቁም እንዳታይ ዘኒ፣ እንዳታይ ዘኒ፣ እንዳታይ፣ ዝም በሉ፣ ዝም በሉ፣ ነይ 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 ዘኒ እንዳታይ
ተባብለው ነው የሚሰርቁት። አንቺ ባላይ አታልፊም?
እኔ
አታልፍም።
አታልፍም።
አላልፍም።
አዎ።
ሞሽላቃ ምድረ ሞሽላቃ።
እሺ።
አሁን ያስቸገረንም እሱ ነው።
እንደ ኃይለኝነት ትቆጣለች
አይደል እንዴ እናት?
ነበር ኃይለኝነት። ከዛ እሱን አገኘሽ።
አዎ።
እስቲ መጀመሪያ እሱን ያየሽበትን ጊዜ ንገሪኝ። ዘኒ።
እሱን ያየሁት አንድ የባዳ ዘመድ አሉን፣ እሳቸው ጋር ሄጄ እዛ አገኘሁት።
እሺ።
ከዛ ቁጭ ብሎ ነበር ዝም ብሎ ስራ ፈቶ።
ምን እየሰራ ነበር እሱ? ደነገጥሽ?
አይ፣ አልደነገጥኩም።
እሺ።
አንተ ምንድን ነው ጠዋት ሲሄድ ዝም ብሎ ባዕድ አይበላም አይበላም፣ ዝም ብሎ ይሄዳል። አንተ ምንድን ነው የምንኖረው? እንዴት ነው የምንኖረው? እህል ሳትበላ ስለው አይ 85 ብር ጡረታ ናት የለኝም ብር አለ።
እሺ።
ናኔ ጋ ቁርስም ብላ ምሳም ብላ አልኩት። ናኔ ቤት አልኩት።
ወደሹ ነው?
አዎ፣ አሳዘነኝ።
ማሳዘን ነው እንጂ መውደድ አይደለም።
አይ፣ ማሳዘን ነው።
እሺ።
እኔ ያጣ ሰው ያሳዝነኛል።
እሺ።
የታመመና ያጣ ሰው ያሳዝነኛል።
Okay።
ከዛ መጣ። ያለችውም የእሱ ሀገር ሰው ናት። ሰራተኛ ነበረኝ። በቃ እህትህ ናት፣ የሀገርህ ልጅ ናት። ቁርስህንም ብላ ምሳህንም ብላ።
አንቺ በደንብ አለሽ ገንዘብም።
እኔ ያገኛለሁ፣ 4000 ብር ይከፍለኛል።
ኦሮሮ በዛ ጊዜ ሀብታም ነበረች። እሺ።
ከዛ ይመጣል፣ ቁርሱንም በልቶ ይሄዳል። ቤት ተግባባን።
እሺ።
በጸባውን ተመቸኝ። የዋህ ነው፣ ምስኪን ነው፣ ክፉ አይወጣውም። ከዛ እንጋባ እንጋባ አልኩት።
አንቺ ነሽ ያልሽው?
አይ፣ ተቀመጠ ዝም ብሎ።
ገባ በቃ።
አዎ።
እሺ እሺ።
ተቀመጠና
እንግዲህ ከተቀመጠ ምን አደርጋለሁ?
ያው መልከስከስ አይቀርም።
አዎ። መልከስከስ ሳይሆን ያው ፍቅር ነው። እሺ።
ከዛ ያው ተጠቃለን።
እሺ። አቶ ታዬ፣ እስቲ መጀመሪያ ድርቅ ብለህ የገባህበት ነገር አጫውተኝ እስቲ።
እንግዲህ ቁም ነገርን ቁም ነገር ያነሳዋል።
እውነት ነው።
ስንገናኝ ያቺ ቀን ምን አይነት ቀን እንደሆነች እንግዲህ መድኃኒዓለም ነው የሚያውቀው።
ግን 90%ቱ እናቴን ነው የምትመስለኝ።
እውነትህን ነው። እናት የምትላት ለዚህ ነው።
አዎ።
የሚገርም ነው። ብዙዎች እኮ የሚያገቡት ወይ እናታቸው የሚመስለው ወይ አባታቸው የሚመስለው ሰው ያገባ ፍቅሩ ራሱ መቼም አይቀዘቅዝም።
መቼም።
አይገርምም?
እሷ በፊት ያርገኝ ትላለች፣ እኔ በፊት ያርገኝ እላለሁ።
ሁለታቸው።
መድኃኒዓለም።
አዎ ኧረ ያቆያችሁ።
እና ለእኔ ሁሌ ነገሬ ነች። እናቴ ታመመች፣ ብር ችግር የለም ከእሷ ጋር ሄዳ አንዱን አምጣ ብላ ይዛ ትመጣለች። እኔ እናቴ ትንሽ ለየት ይላል የእናቴ ውዴታ ዛሬ ያድርገውና
የሉም በህይወት።
ጎንደር ዛሬ ከተደወለልኝ ቅድም ልክ እንዳንቺ እንደደወልኩት መሄዴ ነው።
እልም ነው።
በቃ መስሪያ ቤት ራሱ የኔ አልማ ለእኔ መኖሪያ ቤቴ ወይም የእናቴ ቤት እንጂ መስሪያ ቤቴ አይደለም። የእናቴ ነገር ከተነሳ የለም እህልም አለ መጨረሻው እንዲህ ሊሆን።
ምን ልስጥሽ? ደነዘዘሽ?
ስንገናኝ
ምን ላድርግልሽ? ምን?
አይ ምንም።
በቃ።
አዎ።
እኔ የደርግ ወታደር ነኝ።
እሺ።
ከመገናኘታችን በፊት ቆስዬ ጡረታ ወጥቼ ነው የመጣሁት።
እሺ።
ጡረታ ወጣሁ በ2 ዓመት ኢህአዴግ ገባ። የቀን ስራ ሰሪ እጅ የለም፣ እጄ ሰባራ ነው።
ሰባራ ነው እጅህ? እውነት? Okay እሺ።
እንደው እናቴ እኔ እናቴ እናቴን ትመስለኛለች።
ለማን ነው ያልከው?
ለአክስቴ።
እሺ።
አይ ልጅ እሷም ያንተ ነገር እኮ አይሆንላትም። ለምንድን ነው መቶ ቁርሱን የማይበላው? ለምንድን ነው ቤት የማይመጣው? ትላለች። እዛ ይሄ እንዲህ እየተባለ እየተባለ ቤት ያለችው ልጅ ያገረ ልጅ ለምንድን ነው መተህ ቁርስ የማትበላው ምሳ የማትበላው? እሺ ያልኳት በዚህ ተጀመረ። ፍቅሩ በእኔ ጠና መሰለኝ። እኔም ከእሷ ጋር ሄድኩ።
እሺ።
አይደል እንዴ እናት?
እኔ እንጃ።
እኔ እንጃ። እሺ።
እና እናትና ልጅ እንጂ ባልና ሚስት አይደለም። እስቲል እስካሁን።
በፍቅር ቆያችሁ።
እስካሁን እኛ ጭቅጭቅ አናውቅም።
እውነት?
ሞች በጭራሽ እንዲህ ነው የለም፣ እንዲህ ነው የለም፣ ያለቀ የለም፣ የደቀቀ የለም። ቤቴ ሙሉ ነው። ደሞዝ ተቀብዬ ቤቴን ነው የምሞላው። እሱ ደሞዝ ተቀብሎ አባ ይሄንን ይዘህና እለዋለሁ፣ ይዞ ይመጣል።
ከዛ ኖራችሁ?
እዛ እስቲል እስካሁን ኖርን እንግዲህ።
እዛ
አዎ። እናት በስንት ዓመተ ምህረት አለፉ?
12 ዓመት።
12 ዓመታቸው ካለፉ እሱ ወደ ልጅነት ልጅ ምን አይነት ልጅነት ነበር?
እንግዲህ 1960 ነው የተወለድኩት በጎንደር ክፍለ ሀገር ጋይንት አውራጃ ታች ጋይንት ወረዳ።
ወይ እግርሽን እያመመሽ ነው በጣም?
ለትምህርት እንደደረስኩ ትምህርት ቤት ገባሁ። ሰባተኛ ክፍል ላይ በነበረው በሶማሌ ጦርነት ጥሪ ተደርጎ እዛ ገባሁ።
ዘመትክ?
ዘመትኩ። ምስራቅ ሐረርጌ ክፍለ ሀገር 3 ዓመት ቆየሁ። ከዛ ኤርትራ ሄድኩ። ኤርትራ 2 ዓመት ቆየሁ።
ምን ገጥሞህ ያውቃል? አመመሽ? ምን?
ምን ላድርግልሽ? በ1980 ቆሰልኩ። 82 ጥር 2 ጡረታ ወጣሁ።
82 በጊዜ በስመ አብ። ከዛ ስራ አልነበረም?
ስራም ነበር። 85 ብር
ጡረታ።
85 ብር ጡረታ ያገኝ ነበር።
አዎ።
በቃ በሷ ወጣ።
በእሱ ተገናኘን እኔና እሱ በ85 ብሩ ደሞዝ።
አዎ። አንቺ ስንት ነበር? 4000?
እኔ 4000 ያገኝ ነበር።
Okay። አልኮራሽበትም ግን?
አልኮራሁበትም።
ለምን?
አይ ያሳዝነኛል።
ስለሚያሳዝን ስለምትወጂው። እሺ።
እወደዋለሁ። አዎ ያሳዝነኛል። ደግሞ ሁኔታ ሁሉ ዝም ነው። ክፉ መናገር አይፈልግም፣ ደግ መናገር አይፈልግም። ዝም ነው።
ወልዳችኋል?
ኧረ የለም።
አልወለዳችሁም?
መሀን ነኝ እኔ።
የለም ልጅ እምቢ አለ።
የለም። አዎ።
በምን አወቅሽ መሀን መሆንሽን?
ይኸው እስካሁን አልወለድኩም። ሀገሬም ተድሬ ነው የወጣሁት።
ነው ድረውሽ ነበር?
አዎ።
በ13 ዓመቷ በ10 ዓመቷ ነው የተዳረው።
ዳሯ?
በ10
በ7 ዓመቴ ነው የተዳርኩ እንጂ።
መታጨት ነው ወይስ መዳር?
ተዳርኩ በ7 ዓመት።
ወሰደሽ?
አዎ።
እንዴ?
በገደብ የ3 ዓመት አይ ከእናቱ ጋር ነው የምተኛው።
አይነካሽም?
እሺ፣ ወይኔ በ7 ዓመት ከባድ ነው። እሺ ከዛስ?
ከዛ ለ2 ዓመት ገደል
እና በ9 ዓመት ምን ሆነ?
ትታው መጣች።
ትቼው መጣሁ።
ሳይነካሽ?
አዎ።
ልቤ መለስ አለ አንተ።
አክስቴ መጣችና ላከችና ወሰዱ።
እሺ።
አክስቴ ጋር መጥቼ ቁጭ አልኩ።
እሺ።
ከዛ እሷ ደግሞ ትመታኛለች።
አዎ።
አይ ምነው እናቴ እኔ ዱላ አልወድም፣ አህያሽን ግዢና ምቺ። እኔ አባቴ አልቆነጠጠኝ አንቺ ትቆነጥጭኛለሽ። እኔ አባቴ ተኩሺ ነው እንጂ የሚለኝ እደረግምሻለሁ አንቺ ነው አዎ።
አልሻት። እሺ።
እኔ ጎርፌ ሰይፉ አንቺ ጨምላቃ የጨምላቃ ልጅ አለች። ጨምላቃ ልጅ አልሽ አንቺ አባቴን።
እሺ።
አባቴን ነው እናቴ ጨምላቃ።
እሺ።
የእኔ እናት እንቁ ናት። የራስ መስፍን ስለሽ የእህት ልጅ ናት። እናቴ ቆንጆ ናት በጣም።
እንዳንቺ?
ኧረ ተኔ ትበልጣለች። ቆንጆ ናት በእውነት።
የኔ ሚስት ነች ቆንጆ።
በጣም ቆንጆ እኮ ነች የእውነት።
አይ እናቴ ቆንጆ ናት። እናቴ በጣም ቆንጆ ናት።
እሺ።
እዛ እሷ ሞተችብኝ። እሷ ሞተች፣ አባቴ ሞተ። ከዛ አባት ተተካለኝ እሱ እናትና አባት አዎ።
እሱ ሆነሽ።
ያው አሁን 4 ዓመት ሙሉ እግሬን እያጠበ እሱ ነው ምግብ ሰርቶ እያበላ።
ከስራ ገብተህ?
አዎ።
ታድለህ።
እኔ ካልሰራሁላት አትበላም።
በጣም የሚገርም ነው። በጣም ትልቅ ፍቅር ነው። ግን አለመውለዳችሁ ተጽዕኖ አላሳደረባችሁም በቤተሰብ ዘንድ? መቼም ብዙ አለ
ነበር።
ቢኖርም እሱ አልሰማቸውም።
በተለይ በእኔ ቤተሰቦች በኩል
እሱ ቤተሰቦች
ግን እኔን አይመለከትም።
እሱ ግን አልሰማቸውም እንጂ አንገበገቡ ለትንሽ ጊዜ።
ጉዳይ አይደለም።
አትወልድም ብለው።
አዎ።
እሺ።
ማን ሴት አግብተው ነው ልትሞት ነው ወይ ብለው እዛ ኮንዶሚኒየም አትገባም ብለው።
ለምን?
ማንኛ መሀኗ ልወርስ ነዋ።
እሺ።
ከዛ ገባ እሱ አልሰማቸውም።
ተያይዛችሁ ገባችሁ።
አዎ። ያም ይገዛኛል፣ የእሱ ጠባይ ይገዛኛል በጣም።
እሺ አንተስ ምን ትባል ነበር?
እኔ በተፈጥሮ የእናትና የአባቴን ጋብቻ ወደው ነበር።
ይዋደዱ ነበር?
እና ሕፃን ሆኜ አድጌ ሚስት ከሰጠኸኝ ልክ እንደ እናትና እንደ አባቴ የምወዳት በእኔ ቤተሰቦች የምትወደድ እኔ በእሷ ቤተሰቦች የምወደድ ትዳር ስጠኝ ነበር የምለው ልጅ ሆኜ።
የምወዳት
እንዳልኩትም ያንኑ ነው የሰጠኝ። አሁን ከእኔ ቤተሰቦች የእሷ ቤተሰቦች ለእኔ ያደላሉ።
ይወደዋል።
በጣም። እኔ በፍቅር አምናለሁ። መድኃኒዓለም ካልሰጠሽ ደግሞ ዘጠኝ ብትቀይሩ አይሆንም። እኔ የማምነው እሷን የሰጠኝ ከቻለ ልጅ ሊሰጠኝ ይችላል ብዬ የራሴን ነው እማምነው። በቃ ይሄ ነው።
አሳመንክ ራስህን።
አዎ። ስለዚህ ማንም ቤተሰብ ቢያወራ ከኔ ውጭ አውራ እንጂ ከኔ ፊት ማንም አያወራ።
አይሉም።
ብዙ ስለማልናገር ይፈሩኛል። ብዙም አልናገርም።
ዝም ስለምትል
ዝም ብዬ ከከፋኝ ያን ሰው መተው ነው። መፈጠሩንም መርሳት የሚችል ተፈጥሮ አለ። ትልቅ ወንድሜ ጋር ለ4 ዓመት ተኳርፈናል።
በዚህ case
ምንም አይነት ንግግር የለንም። ምንም አይነት የታባክ የታባክ አልተባባልንም።
ሚስቱ አንገበገበችኝና በዛ ምክንያት
ለምን እንዲህ ያደረግክ? ሚስትህን ማሸነፍ ካልቻልክ ተወኝ አልኩት። ይህችን ቃል ብቻ እኔ ወንድምህ አይደለሁም። ስለዚህ ክፉ እንዳትናገር፣
ልጁና ልጆቹና ሚስቱ
ክፉ አልናገርህም። ስለዚህ ተወኝ አልኩት። ዘመድ ጋር ስንገናኝ እንዴት አደርክ እንዴት ዋልክ እንባባላለን። ዘመድ ጋር ስንገናኝ ያ ዘመድ እንዳያውቅ
Okay፣ እንዳይገባው ጸብ አለ ብሎ እንዳያስብ እሺ።
ጸብ አለ ብሎ እንዳያስቡ 6 ዓመት ቆይተናል ሳንነጋገር።
ሳትነጋገሩ
ልጆቹ ደግሞ ያለ እኔ አይሆንላቸው የእሱ ልጆች።
እሱ አልተከላከለም። ይሄን
እናቴ አባቴ
የለም።
እግሯ
እግሬ
አይዞሽ፣ እሱ ከኔ የባሰ ድንጋይ ነው። ቢከፋው በሆዱ እንጂ ተናግሮ ማስቀየም አይፈልግም። ሚስቱን ማሸነፍ አልቻለም፣ ልጆቹን ማሸነፍ አልቻለም። አሁን ዞር ብለው እሷን ነው የሚናገሩት፣ እኔን አይናገሩም።
ባለቤትህን
አዎ። በኋላ መጨረሻ ላይ ሌላ ውስጥ ከምንገባ እንዳላይህ አልኩት።
እንዳትነካብኝ።
የሁለት የታላቂ ነው፣ በቃ እንዳላይህ የእናቴ ልጅ ይህንን ያህል በድዬሃለሁ ነው አለ። እስቲል እስካሁን ሽማግሌ አናውቅም።
ታረቃችሁ? ሰላም በቃ ገባኸው ማለት ነው።
ይሄ ነው እኔ ላንተ ብዬ እንጂ ለእኔ እኔን መተህ የእናቴ ልጅ እንዲህ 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 ይህን ብታደርግ እኮ ይሄ ነው ብለህ መንገር ነው ለእኔ ማማት እኔ ምንም ፋይዳ አይሰጥም። ዘመዶቼ ወንድሜ ብቆጣው እምቢ አለኝ ብለህ እንኳን ልትላቸው የምትችለው ለእኔ ነግረኝ ነው። ሳትነግረኝ ልትል አትችልም አልኩት። ቀረ ቀረ። አሁን እንጠያየቃለን።
ትጠያየቃላችሁ በደንብ። ከአንቺ በኩልስ ምን ተፈጠረ እስቲ?
የኔ ቤተሰብ ብዙ የለኝም። እነሱ ያሉትን ይወዱታል። ሌላም ነገር የለም።
በአመት ሁለቴ እሄዳለሁ አንኮበር።
የት እዛ ሀገር?
አጎት ላይ።
እውነት አጎት ነው ያላት?
አባቴ ሞቶብኝ።
አጎት
አሁንም አጎቴ ሞተብኝ።
እና እኔ ፈጣሪ የምፈልገውን የምወደውን ትዳር ሰጥቶኛል። መጨረሻውን ደግሞ እሱ ያውቃል።
እሱ ያውቃል። እውነት ነው። ምን ነበር ያማት ነበር በፊት? እስቲ አሁን ወደ ጤናዋ ምንድን ነው?
አማት ምንም ማነስ በስተቀር ማነስ አለ ይባላል።
ምንም ህመም የላትም? ደም ማነስ
እሳት ላይ ስለምትቆም እና በወር አስለካታለሁ ያን ማነስ።
ደሟ እሺ።
ከዛ ልክ
እግርሽን
አይዞሽ ሽንት ቤት እኔ ገብቼ ወጣሁ። አባ ላይ የኔንም ሽንት አስመጣልኛለች። ገባች። በቃ ይሄ ነው።
ሽንት ቤት
አዞራት ወደቀች።
ምንም አታውቀውም።
ምንም እዛ ይዣት አንስቼ ሆስፒታል ሄድን። ዘውዲቱ ወደ 9 ወር ተኛች።
ተኛች። ያልታሰበ እሺ።
ምንም ያልታሰበ። ከዛ እምቢ አለ። የአንድ ጎን አጠቃላይ paralyzed ሆነች።
ሙሉ አይሰራም።
ሙሉ አይሰራም።
እጅሽ በቃ ምንም አይሰራልሽም።
አይሰራም ምንም።
አሁን እንደውም በጸበሉ ይኸውልሽ
እጁ አጥፍ ብሎ ቀረ።
ኧረ ለውጥ አለ፣ ይዘረጋል።
በጸበል አለ። እኔ ያምሻል።
አይዞሽ።
እኔ እናት
እና
አንቺ ነሽ የምታንቀሳቅሽው?
አዎ።
ዘውዲቱ ተኛች። ከዛ ወጣን፣ ጸበል ይዣት ሄድኩ።
ጎንደር ሄድኩ ጠበል።
እሺ።
እዛ ለውጥ አገኘሁበት ትንሽ።
ምን አገኘሽ?
ይህ እግሬ እየተዘረጋ
ምግብ መብላቱ ራሱ ከጸበሉ ለውጥ።
ምግብም አልበላም ነበር።
Okay።
እዚህ የሆነ ማስገባዋት ፊዚዮቴራፒ
የሆነ እዛ አስቀጠቀጠኝ ደግሞ አስገባኋት ትላለች።
እንድድኝልኝ እኮ ነው።
አይ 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 አይ።
ይሄ እናት ከበዳት።
ምግብ ስለማትበላ ከበዳት በሰዓቱ።
እሱማ አዎ።
አሁን ተመስገን።
ለውጥ ትንሽ አለው።
በጣም ለውጥ አለው።
ያው ግን አትንቀሳቀስም።
ያው እኔም ሁኜ የማንቀሳቀሳትም ቢሆን ለውጥ አለው። አሁን ቢያንስ ራበኝ ምግብ ትላለች፣ ድሮ አትልም።
ዝም ነው የምትለው።
ዝም ነው። አሁን ግን ምን
አልወጣልኝ።
እጇ ገብቶባት ነው።
ልትዘረጋ በቃ።
እሺ።
እና አሁን ደሞዟም ከቆመ 2 ዓመት አለፈው።
ገቢ ቆመ።
ገቢ ቆመ።
ገቢ ቆመ። እሱ ብቻውን ነው መከራ የሚያየው።
ገቢ እኔ ብቻ ሆነ።
አዎ። ቤታቸው አለ።
ቤታችን ሳልቅ
ቤታቸው አለ። አዎ ቤት ነው።
ላፍቶ።
ላፍቶ ጥሩ ቦታ ነው ያለው። ከዚህ ሩቅ አይደለም።
ኧረ ሩቅ አይደለም።
ግን አንቺ ከዚህ በኋላ ይሄ ነገር ከተፈጠረ በኋላ ምንድን ነው እስቲ አንቺ ውስጥሽ ያለው ስሜት?
እኔ ውስጥ ያለው
ንገሪኝ እስቲ።
አይዞሽ።
እሱ እየተቸገረብኝ እሱ እየተንገላታብኝ ይሞትብኛል፣ ብቻዬን ቀረሁ ብዬ እፈራለሁ። ቢሞትብኝ ማንም የለኝ።
አይሞትም። ለምን ይሞታል?
አንድ ነገር ቢሆን መኪና ቢገጨው ሌሊት ነው የሚወጣው ከዛ።
አዎ ከቤት።
ስለዚህ አዎ 11 ሰዓት 12 ሰዓት ሳይሞላ ይወጣል። ዱርዬ ይገልብኛል ብዬ አስባለሁ።
እኔ እናት አዎ። ትጨነቂያለሽ። እቤት ማን አላት አጠገቧ?
አሁን ሰራተኛ ቀጥሬ
አለች። እግሯን ምኗን የምታንቀሳቅሳት ምግብ የምትሰጣት?
ምግብ እኔ ሰርቼላት እመጣለሁ። ወደዚህ ስራ ስገባ ሰርቼላት እመጣለሁ።
አዎ ሌሊት Okay።
ያንን አሙቃ ትሰጣታለች።
በቃ እበላለሁ። እሱ አሙቀው የሰራልኝ አሙቀው ሲሰጡኝ እበላለሁ። በቃ።
ምንድን ነው አሁን ተስፋ ምንድን ነው አሁን ያለው ነገር? እንደዚህ ከሆነ መቼም ኑሮም ከባድ ነው። እሷ ጥሩ ደሞዝ ነበራት በፊት ሰራ ነበር፣ ጥሩ ኑሮ ነበር። አሁን ኑሮ ተወደደ። ምንድን ነው አንተ ጋር ያለው ነገር እስቲ እንዴት ነው manage የምታደርገው?
ምንም።
እዚህ የዚች ደግሞ እዚህ ያቺ ትወረካለች። ሁለቷን አንድ ላይ አድርጌ
አዎ፣ ሸክሙ አንተ ላይ መጣ።
ጠቅሎ እኔ ጋር መጣ።
አዎ።
ስለዚህ ይህንን ደግሞ መጋፈጥ ነው።
ሸክሙ እሱ ሆነ፣ እሱ ተሸከመ፣ እኔንም ተሸክሞ ኑሮውን
አዎ።
ትድንልኛለች ብዬ አስባለሁ
ተሸክሞ
አዎ።
ከመድኃኔዓለም ጋር።
ተስፋ አለው፣ ተስፋ አለው ግን አይደል?
አዎ በጣም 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 አለው።
የመዳን ተስፋ አላት። ሕክምና ላይ ምን አሏችሁ?
ምንም ኪኒን ነው የሚያሸክሙኝ።
ዝም ብሎ ክኒን ነው በየወሩ ያው እንሄዳለን፣ በ3 ወር እንሄዳለን።
በሄድኩ ቁጥር ኪኒን ነው ኪኒን ነው።
እኮ ፊዚዮቴራፒውን በደንብ መጠቀም ካልቻለች እንዴት ነው የሚሆነው? ነው ውጭ ሕክምና ነው ወይስ የሀገር ሕክምና ነው? ምንድን ነው እነሱ የሚሏችሁ ነገር ምን አለ?
እነሱ ምንም ዝም ብለው ይለቃል ነው የሚለው፣ ነርቡ ይለቃል።
ነርቡ።
አሁን ይሄ እውን
አዎ፣
ምናለን ዶክተሩ ከ2 ዓመት በፊት ወድቃ ነበር።
በፊት ይሄ ከመውደቋ በፊት እሺ፣
አዎ እና ያቺ ስትወድቅ የጠጠረች ደም
ከኋላ
ከኋላ እዚህ ጋር መታ ወደ ላይ ወደ ጭንቅላት የሚገባው ደም ነው ዘገምተኛ የሆነ።
እሺ፣
እሱን የዘጋው እሱ ነው። እና እሱ ጊዜ ይፈጃል እንጂ ይለቃል።
ለእሱ የተለየ ነገር አለው፣ treatment አለ የተለየ።
የለውም
አሁን ለምሳሌ አሁን የተመልካቾች ውጭ ሀገርም አሉ እዚህም አሉ፣ ኤርትራውያን ኢትዮጵያውያን በዓለም ደረጃ አሉና ምናልባት እነሱ የሕክምና ነገር የሕክምና መድኃኒት የሚያስፈልግ ነገር መላክ የሚችሉ ከሆነ ምን መረጃ አለ ነው?
በቃ ያለው ነገር ይሄ ነው። Still አሁን ደም ስትለካ Normal።
Normal ነው ደግሞ።
አዎ
ታዲያ ስትሮክ ከየት ነው የመጣው? በጊዜ ወረደ ደግሞ ነበረ pressure ድሮም አልነበረም
ምንም የለም የለም። ማነስ ነው እኛ የምናውቀው፣
ወይ?
ማነስ ነው እኛ የምናውቀው። ግን ያው እሳት ላይ ስለምሰራ ማነሱን ነበር ክትትል አደርግ የነበረው። ይሄ የተፈጠረ ምን ነው
እግሯን አሟታል መሰለኝ።
እግርሽን ነው አይዞሽ፣ ያለው ነገር ይሄ ነው
የኛ ተመልካቾች አሉ በጣም እንግዶችን የሚረዱልኝ፣ የታመመ የሚያሳክሙልኝ፣ የተቸገረ የሚረዱልኝ፣ በአይነት የሚያስፈልግ ነገር ካለ የሚልኩልኝ፣ መድኃኒትም የሚልኩ አሉ ተመልካቾች አሉኝ።
እሺ እሺ።
እና ምንድን ነው የምታያቸው? ምንድን ነው የሚያስፈልግሽ? በደንብ ንገሪን በግልጽ።
የሚያስፈልግሽ።
እንግዲህ ለእግዚአብሔሩም ብለው ድኜ እንደ ሰው ቆሜ እንድሄድ እንደነበርኩ
አውሪ እማ ተይው፣ እሱ ሊከፋሽ አይገባም።
አይዞሽ
በስርዓቱ አውሪያት እሺ።
አይዞሽ፣
ቆሜ እንድራመድ ነው የምመኘው።
አይዞሽ
በእግዚአብሔርም ያገኙታል፣ ለእኔም ለነፍስ ይሆናቸዋለሁ።
አይዞሽ።
እሺ
እስቲ አንተ በልላት የምትፈልገውን ነገር የሚያስፈልጋትን ነገር።
የሚያስፈልጋት ነገር አሁን አንድ የቸገረን የደም መለኪያ የለንም።
እሺ።
እሱም ባገኘውን በየ15 ቀኑ ቤት መለካት ይችላል። እንዳልገዛ አቅም የለም። አሁን ኑሮ እንትናል እሱ ወይ ልጅ የለን
ልጅ የለንም የሚረዳን፣
አዎ
እና ሸክሙ ጥቅልል ብሎ እኔ ጋር ስለሆነ
ዘመድ የለንም የሚረዳን። ሸክሙ በሙሉ እሱ ጋር ሆነ።
አዎ
ሆዴም እሱ ጋር ነው፣ ሕክምናዬም እሱ ጋር ነው፣ ሁሉ ነገር እሱ ነው።
አዎ።
ይርዱኝ ነው፣ ሌላ ነገር የለውም። እንግዲህ
ይህንን የሚረዳን ለነፍስ ያለ ሰው ካለ ይርዱን።
እንግዲህ ተመልካቾቻችን የልብ የሆነ የተሰኘው ፕሮግራማችን ላይ ነበርኩ የምገኘው። ባለታሪኮቻችን እንግዲህ ሁለት ባልና ሚስቶች ናቸው። እንግዲህ በፊት በጣም ጤነኛ ነበረች። ወደ 45 ዓመት ያህል በስራ ላይ ቆየች። ጥሩ ደሞዝ ይከፈላት የነበረ ከሱ በላይ ደሞዝ እያመጣች ቤቱን ቀጥ አድርጋ ትኖር የነበረች፣ አሁን ደግሞ በዊልቸር ላይ ለመሆን በቅታለች። ይህ እንግዲህ አናቅም፣ የእግዚአብሔር ስራ ነው፣ የእግዚአብሔር ስራ ነው አይደለም አላቅም፣ እኔ የሴጣን ስራ ነው ይሄኛው እኔ ብዬ የምለው በራሴ። እግዚአብሔር እንዲፈታሽ ከዚህ ስርዓት እንዲፈታሽ እጸልይልሻለሁ፣ እመኝልሻለሁ።
አሜን አሜን። እሺ አሜን አሜን
ወደ ተመልካቾቻችን ደግሞ እንዲያግዟችሁ እፈልጋለሁ። የእውነት እንዲያግዟችሁ እፈልጋለሁ።
አሜን።
ጽኑ ፍቅር ነው መውለድ ሳይቻል እና ደግሞ ይህን ያህል ዓመት ቤተሰብን ችግር ሁሉ ተቋቁሞ እዚህ መድረስ፣ ዛሬም ላይ እናትና አባት አባቴና እናቴ መባባል አዎ በጣም ትልቅ ነገር ነው።
እናቴም ነው አባቴም ነው እህቴም ነው ወንድሜም ነው ሁሉ ነገሬ ነው።
ቆይ እማ ቆይ
አዎ ትልቅ ነገር ነው። ይሄን መባባል መቻል በራሱ ትልቅ ነገር ነው እና ይሄን ሳላደንቅ ማለፍ አልፈልግም። አቶ ታዬ በጣም ደስ ይላል። ወይዘሮ ዘነቡ በጣም እግዚአብሔር እስከ መጨረሻው ያቆያችሁ።
አሜን
አሜን አሜን።
እንደው እውነት
አሜን።
የኔ ተመልካቾች ደግሞ ኢትዮጵያውያን ኤርትራውያን ደግሞ እንደተለመደው ትብብራችሁን እጠይቃለሁ፣ እለምናችኋለሁ። እኔ ታውቃላችሁ ልቤ ሲነካ በደንብ ነው የምናገረውና ይሄንን ሁለት ሰዎች እንድታግዙልኝ እፈልጋለሁ። በደንብ እንድታግዟችሁ በሕክምና ሊሆን ይችላል፣ በአይነትም ሊሆን ይችላል። አሁን ቅድም ያለው የደም መለኪያ ብለዋል። ሌሎችም የሚያስፈልጋቸውን ነገር ስልካቸውን አስቀምጠናል። በስልካቸው ደውላችሁ በደንብ እንድታግዟቸው የሚያስፈልጋቸውን ነገር አንዳንዱን አሁን በደንብ የሚፈልጉትን ያህል ሕክምና በደንብ ስላላካሄዱ በደንብ ሊለዩትም አልቻሉም የሚፈልጉትን ነገር እና ይህን ነገር እናንተም እንድትጠቁሟቸው የሕክምና ተቋማት አላችሁ፣ የሐኪሞች ትኖራላችሁ፣ በውጭም በሀገር ውስጥም ያላችሁ የሚያስፈልጋቸውን ነገር ብታደርጉላቸው ለጽድቅ ይሆናቸዋል። መልካም ስራ የክፉ ቀን ስንቅ ነው እላለሁ ሁልጊዜ። መቼ ምን እንደምንሆን አናውቅም። ምንም ዛሬ ጠንካራ ነን፣ ዛሬ ጀግና ነን የምንል ሰዎች ሁሉ የሆነ ቦታ ላይ የሆነ ነገር ተፈጥሮ ቁጭ የምንልበት አጋጣሚ ብዙ ነውና ዛሬ ነገ አይደለም። በጀግንነታችን፣ በሩጫችን ሰዓት፣ በጉብዝናችን ሰዓት የተቸገሩትን፣ ያጡትን፣ የተጨነቁትን ሰዎች ብናግዛቸው መልካም ነው ብዬ እላለሁ እና ብታግዙልኝ እና ለምስጋና ቢመጡልኝ ምኞቴ ነው። ተመልካቾቼ ልባችሁ ውስጥ ደግሞ ፈጣሪ እንዲገባና እጃችሁ ክፍት እንዲያደርግ ጸልያለሁ። ይሄን ነው ማለት የምፈልገው። መጨረሻ ላይ ለመሰናበት የምትይው ነገር አለ?
አይ ምንም የለም።
ማመስገን።
አመሰግናለሁ። ለዛ በቃኝ ሰው እግዚአብሔር ይስጥልኝ፣ እግዚአብሔር ያቆይልኝ፣ መድኃኒዓለም ይጠብቅልኝ።
አሜን። አሜን።
የእሱ ጥበቃ ይበልጣል።
እውነት ነው።
እኔ በተረፈኝ ቃላት ያጥረኛል። እኔ ልቤን ደክሞብኛል።
እኔ ደከመሽ? ውሃ ስጣት። አንተ መጨረሻ ላይ የምትለው ነገር ካለ።
እኔ የምለው ግን
ልጆች ካሉሽ ልጆችሽን ይጠብቅልሽ።
አሏት ወርቅ ወርቅ
የኔ ገኒ ናት እንዴ፣ ገኒ ናት እንዴ።
እና እንግዲህ መድኃኔዓለም እነሱንም አንቺንም ሌላ አይደለም ግን የልጆችሽ እናት ያርግሽ።
አሜን።
ልጆችሽ ለቁም ነገር ይድረሱልሽ።
አሜን አሜን አሜን።
እግዚአብሔር ይረዳቸዋል፣ ታሪካችሁን ይቀይረዋል።
አሜን እናቴ፣
የፍቅር አምላክ ሁልጊዜ አለ። እናቴ።
አሜን አሜን።
በሚዋደድ ሰው መሀል ሁሉ ፈተና አለ። ደግሞ ፈተናውን ደግሞ እሱ ያነሳዋል ብዬ አስባለሁ።
ማለፍ ደግሞ የግድ ይላል አይደል እናት?
የግድ ይላል።
አይዞሽ።
ተመልካቾቻችን የዛሬ ፕሮግራማችን ይህን ይመስል ነበር። የዛሬ ባለ ታሪኮችን ታሪክ ሰምታችኋል። እርዱልኝ፣ አግዙልኝ፣ ከጎናቸው ቆሙልኝ። ይሄን አደራ ማለት እፈልጋለሁ። አብሬ ቆዩት። አርቲስት ገነት ንጋቱ ነኝ። ፕሮግራሙ ከወዳችሁት subscribe፣ like እና comment አድርጎ ስለምታደርጉት ነገር ሁሉ እጅግ በጣም እያመሰገንኩ የዛሬ ፕሮግራሜን ጨርሳለሁ። ሰላም ለእናንተ። ተመልካቾቻችን እንግዲህ እንደምታዩት ነው። የዛሬ እንግዶቻችን ከ interview በኋላ ተመልሰን ወጥተናል። እየሸኘዋት ነው የሚገኘው። እንግዲህ እንዳልኳችሁ ያለውን የሰጠን እፉግ አይባልም ይባላል። መልካም ስራ የክፉ ቀን ስንቅ ነው እንደምንለው እንድታግዙልኝ እፈልጋለሁ። አብራችኋቸው እንድትሆኑ እፈልጋለሁ። እንግዲህ ይሄኛውን ነገር ራሱ መካፈል ቀላል ነገር አይደለም። በገንዘብ ብቻ ሳይሆን በአይነትም በተለያየ መልኩ እነኝን የዛሬ ባለታሪኮቼ እንድታግዙልኝ አደራ እላችኋለሁ። ሸኝቻት እየተመለስኩ ነው። እናንተ ደግሞ ከእነሱ ጋር እንደምትቆዩ ተስፋ አደርጋለሁ። ሰላም ለእናንተ ይሁን። ቻው። እሺ፣ ሰላም ሁኑ። እሺ፣ እሺ፣ እሺ።
ስም ግብርን ይገልጻል እንዲሉ እንደየሞዴላቸው ስም የወጣላቸው የካስማ ሶፋዎች።
First class፣ ካሪዝማ፣ በዋንዛ እንጨቶች የተሰራ በጣም በጥራታቸው ከፍ ያሉ የ dining table ኦችና አልጋዎችንም ይዞላችሁ መጥቷል። ጠበብ ላለ ቤት
ስኬት፣ እንደ ቤቶ ልኬት ምቾት፣
ዲፕሎማት፣ Presidential። በነገራችን ላይ ካስማ ፈርኒቸር የ4 ዓመት ዋስትና አለው።
በካስማ ፈርኒቸር የቤቴን ጌጥ ሞላው። ካስማ ይሰጣል ምርጫ ቶሎ ልሸምታ።
ካስማ የጥራት አርማ።
ካስማ የጥራት አርማ፣ ካስማ ፈርኒቸር ካላ።